ሰላም ሰላም፣ የተከበራችሁ ውድ የ Healthy Life የ YouTube channel ቤተሰቦች፣ ለቻናላችን አዲስ የሆናችሁ ቻናሉን መቀላቀል የምትፈልጉ subscribe የምትለዋን በመንካት እንዲሁም ከታች በኩል የምታዩትን የደወል ምልክት በመጫን በየጊዜው የሚለቀቁ አዳዲስ መረጃዎችን ይከታተላሉ። ኒሻን ተሾመ ነኝ፣ የስነ ህይወትና የስነ አመጋገብ ባለሙያ። በቻናላችን አጠቃላይ ጤናና ጤና ነክ የሆኑ ጉዳዮች ይዳሰሳሉ። ለእርሶ ይረባሉ ያልኳቸውን ጉዳዮች ከተለያዩ ጥናቶች እያጨለፍኩኝ እያመጣው አቀርብላችኋለሁኝ። አብራችሁን ስለምትሆኑ ከልብ አመሰግናለሁኝ። ዛሬም እንደተለመደው በአዲስ ጉዳይ ወደ እናንተ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት መረጃ በጓደኝነት ጊዜ ሊወሰዱ ስለሚገቡ ጥንቃቄዎች ይሆናል። እንደሚታወቀው በጓደኝነት ወቅት የተለያዩ ነገሮች በአብሮነት ይከናወናሉ። በአብሮነት የተለያዩ ነገሮች ሲከናወኑ ነገር ግን አንደኛችን ከአንደኛችን የምንፈልገውም ነገር እንዳለ ይታወቃል። በመሆኑም በጓደኝነት ወቅት ላይ ነገሮችን በኃይል በማስገደድ አንደኛችን በአንደኛችን ላይ ሀሳባችንን በመጫን እንዲደረግ የምንፈልግ ከሆነ ያ ጥሩ አዝማሚያ እንዳይደለና ግንኙነታችን በፍጥነት እንዲቋረጥ ሊያደርግ የሚችል አደገኛ ምልክት በመሆኑ የሚከተሉ የተጠቀሱ ሶስት ነጥቦችን ባለማድረግ ፍቅሮትን በዘለቄታ እንዲገነቡ የሚል ምክር እየለገስን፣ አንደኛ ጥንቃቄ የሚፈልግ ጉዳይ ጓደኛዎት ከእርሶ ጋር እንዲሆን በማስገደድ መጠየቅ የለቦትም። ሴትም ሆነ ወንድ፣ ጓደኛሽም ሆነ ጓደኛ ካንተ ጋር or ካንቺ ጋር እንድትሆን ጊዜውን በማስገደድ መጠየቅ የለብሽም ወይንም የለብህም። ይህም የሚሆነው ለምንድን ነው? ጓደኛህ ወይንም ጓደኛሽ ካንቺ ጋር መሆን ሲፈልግ በራሱ ፍላጎት ይሆናል እንጂ አንቺ አስገድደሽ ወይንም አንተ በማስገደድ እሷ ካንተ ጋር እንድትሆን የምታደርግ ከሆነ ይህ ሂደት በተደጋጋሚ የሚቀጥል ከሆነ ጓደኛ ወይንም ጓደኛሽ አንቺን ላለማግኘት የተለያዩ ስንኩል ምክንያቶችን እያቀረበች ካንተ እየሸሸች ወይንም ካንቺ እየሸሸ እየሄድና ለሌላ ለማይገቡ ጉዳዮች ሊዳረግ ይችላል። በመሆኑም ጓደኛሽ ወይንም ጓደኛ ካንተ ጋር እንድትሆን ወር ካንቺ ጋር እንዲሆን ስትፈልግ ነጻነት በመስጠት በነጻነት አብራችሁ እንድትሆኑ ማድረግ እንጂ ካንቺ ጋር እንዲሆን ብቻ ሁሌም እያስገደድሽ ካንቺ ጋር የምታደርጊ ከሆነ ይህ ሂደት ጥሩ እንዳይደለ ጥናቶች ይነግራሉ። ሁለተኛው በግንኙነት ጊዜ ሊደረጉ ከሚገቡ ጥንቃቄዎች ውስጥ ሁለተኛው ጓደኛሽ ወይንም ጓደኛ በግድ እንድታከብር ወይንም እንዲያከብር ማድረግ የለብም ወይም የለብሽም። ሁለት፣ ጓደኛማማቾች ስሜታቸው ከፍ ሲል አንደኛቸው አንደኛቸውን ያከብራሉ። ይህ በፍቅር የሚገለጽ ይሆናል። ነገር ግን አጋሮች በአንድነት አብረው ሲኖሩ አንደኛቸው የአንደኛቸውን ስሜት፣ አንደኛቸው የአንደኛቸውን ፍላጎት በማክበር ይኖራሉ። ይህ ሳይሆን ሲቀር ነው ፍቅር የለም የምንለው። በመሆኑም ጓደኛሽ ወይንም ጓደኛ የሚወድህ ከሆነ ያከብርሃል። ምክንያቱም ፍቅር የሚገለጸው በማክበርም ስለሆነ ሁሌ በተደጋጋሚ እወድሻለሁ ወይንም እወድሃለሁ የምትይውም ከሆነ ይህ ሂደት የማክበር ውጤት ነው። ሰው የማያከብረውን ሰው እወዳለሁ ወይም እወድሻለሁ አይልም። ስለዚህ መከባበር የሚገለጸው እወድሻለሁ በሚልም ቃል ሊሆን ይችላል። እንዲሁም ንጹህ ፍቅር በመስጠትም መከባበር ይገለጻልና እንዲያከብርሽ ወይንም እንዲያከብርህ በግድ በማስገደድ የምታደርግ ከሆነ ይህ አዝማሚያ ጥሩ ስላይደለ በእውነተኛ ግንኙነት እርስ በርስ መከባበርን ለማጎልበት ጓደኛህ ውስጥ ያለውን ዋጋ እና በህይወት ውስጥ ያለውን ጠቀሜታ በማክበር ያለህን ወይንም ያለሽን ስሜት በነጻነት መግለጽ ይኖርብሻል። ሌላኛው ሶስተኛው በጓደኝነት ጊዜ ጥንቃቄ የሚፈልገው ጉዳይ ጓደኛሽ ወይንም ጓደኛ ካንቺ ጋር እንዲተባበር ወይንም እንድትተባበር በማስገደድ ማድረግ የለብህም። ቅድምም እንዳልኳችሁ እንደ መከባበር ሁሉ መተባበርም በተመሳሳይ በፍቅር ይገለጻል። የሚወደውን ሰው ሰው ይረዳል፣ የሚወደውን ሰው ያከብራል፣ ስለሚወደው ሰው ይጨነቃል። So የጠበቀ ወዳጅነት ማለት እርስ በርስ ቅርብ የሆነ ቅርርብ ማለት ነው። ስለዚህ ሁለት የጠበቀ ግንኙነት ያላቸው ወዳጆች አንደኛቸው ከአንደኛቸው ጋር ቅርብ የሆነ ቅርርብ አላቸው። በዚህ ቅርብ በሆነ ግንኙነት ውስጥ አንደኛቸው የአንደኛቸውን ፍላጎት ይረዳሉ። በመረዳትም ደግሞ ለዚያ ለተረዱት ጉዳይ ምላሽ ይሰጣሉ። ፍቅር ማለት እርስ በራስ መተጋገዝ፣ እርስ በራስ መተባበር ወይንም እርስ በራስ መወዳጀት ማለት ነው። በመሆኑም በግድ እንዲተባበርሽ፣ በግድ እንዲረዳሽ፣ በግድ እንዲጋራሽ ማድረግ ወይንም ስታደርጊ ለወንድም ለሴትም ያገለግላል። ስታደርግ ይህ ሂደት ማስገደድ ይሆንና የሰው ልጅ ደግሞ በተፈጥሮ ማስገደድን ስለማይወድ ይህም ደግሞ ለግንኙነታችሁ መቋረጥ ምክንያት ሊሆን ስለሚችል ጥንቃቄ በማድረግ ጓደኛሽን ወይንም ጓደኛህን እንድትተባበር ወይንም እንድትረዳ አንዴ ልትጠይቅ ትችል ይሆናል እንጂ ግን በማስገደድ ሁሌም እንድትተባበር ወይንም እንዲተባበርሽ በማስገደድ የምታደርጊ ከሆነ ይህ ጥሩ ስላይደለ ከላይ የተጠቀሱ ሶስቱን ማለትም ካንቺ ጋራ ወይንም ካንተ ጋራ አብራ እንድትሆን ወይንም አብሮሽ እንዲሆን ማስገደድ የለብሽም። ሌላኛው እንዲያከብርሽ በግድ ማድረግ የለብሽም ወይንም የለብህም። ሶስተኛው እንዲተባበርህ ወይንም እንድትተባበርሽ ማድረግ የለብሽም። እነዚህን ሶስቱን አደገኛ ግንኙነትን በፍጥነት ሊያቋርጡ የሚችሉ ጥንቃቄዎችን በመውሰድ ፍቅራችሁን የሰመረ በማድረግ የሰመረ ህይወት እንድትኖሩ የ Healthy Life የ YouTube channel የራሱን ምክር ይለግሳል። አብራችሁኝ ስለቆያችሁ ቸር ሰንብቱ። ስለ